የሞጣን መስጂዶችና የንግድ ተቋማት መልሶ ለመገንባትና ለማቋቋም በሀገር ውስጥና በውጭ ሀገር ገቢ ሲሰበሰብ ውሏል። በማሰባሰብ ሂደቱ ሁሉም የህብረተሰብ ክፍል ተሳታፊ ሆኗል። ተጨማሪ ማብራሪያ ሊሰጡን የባህር ዳርና አካባቢዋ የገቢ አሰባሰብ አስተባባሪ ዶክተር አደም ጫኔ እዚህ ስቱዲዮ ተገኝተዋል። ዶክተር እንኳን ደህና መጣህ።
እንኳን ቆያችሁ።
ደህና። የገቢ አሰባሰብ ሂደቱ ምንድነው የሚመስል? በሀገር አቀፍ ደረጃም እንዲሁም በውጭም ገቢ እየተሰበሰበ እንደነበር ይታወቃልና አሁን ላይ ያለው ነገር ምንድነው የሚመስለው?
በጣም encouraging ነው። ደስ በሚል መልኩ ነው እየተካሄደ ያለው። ዓለም አቀፍ ይዘት ነው ያለው፣ እንዲሁም ሀገር አቀፍ ይዘት ነው ያለው። International ደረጃውን ስታይ ከሰሜን አሜሪካ ጀምሮ እስከ ደቡብ ድረስ፣ ከደቡብ አፍሪካ ድረስ፣ እንዲሁም በርከት ያሉ ኢትዮጵያውያን በሚገኙባቸው ሀገሮች ሁሉ፣ ለምሳሌ Middle East ን ጨምሮ በከፍተኛ ተነሳሽነት እየተካሄደ ነው ያለው። በሀገር አቀፍ ደረጃም በትልልቅ ከተሞች፣ ወረዳዎች እና ቀበሌዎች ሳይቀር ሁሉም ማህበረሰብ በየአቅሙ ይሄን ድጋፍ እያደረገ ነው። በተመሳሳይ መልኩ ባህር ዳር ላይም ዛሬ ይህን ስራ ስንሰራ ነው የዋል። የባህር ዳርና የአካባቢው ማህበረሰብም ከጧቱ 4 ሰዓት ጀምሮ ይህን ነገር ሲያደርግ ነው የዋለ። በተለይ የተለያየ format ነው የሚከተል ይሄ የገንዘብ አሰባሰቡ። አንደኛ ሰው የኢትዮጵያ እስልምና ጉዳዮች በከፈታቸው አካውንቶች ቀጥታ ያስገባል። ባለበት ነው። በሞባይል ባንክ የሚያስገቡ አሉ፣ ባንክ ቤት የሄዱ ቀጥታ የሚያስገቡ አሉ። ሁለተኛውና አብዛኛው ማህበረሰብ ማዕከል ያደረገ ደግሞ ዛሬ ቀኑ የጁምዓ ስለሆነ ምእመናን ወደ መስጂድ በሄዱበት የገንዘብ ማሰባሰብ ስራውን ሲሰራ ውሏል ማለት ነው ባህር ዳር ላይ።
ምናልባት በባህር ዳርና በአካባቢዋ ገቢ እንዲሰበሰብ ያስተባበሩ ያለው አንተንና ምንድን ነው የሚመስለው አሁን ላይ ያለው የባህር ዳር ምን ያህል ይሰበሰባል ብላችሁ አቅዳችሁ ነበር? እንደ አሁን ላይ ያለው ያሰባሰብ ሂደቱ ምን ደረጃ ላይ ደርሷል?
አዎ፣ ከገንዘብ ለማሰባሰብ ከሚያስተባብሩ ሰዎች አንዱ ነኝ። በርከት ያልን ሰዎች ነን involve የምናደርግበት፣ መጠነ ሰፊ ስራም ስለሚሰራ በቁጥር ይሄን ያህል ነው አልልህም፣ ግን በጣም በርከት ያለ ነው። ስላልጨረስ ነው ማለት ነው። ድምሩን ስላልጨረስ ነው። በሁለት መልኩ ነው። አንደኛ በጥሬ ገንዘብ ተሰብስቧል። ሁለተኛ ቃል የማስገቢያ ፎርሞች ተበትነው እሱ ተሰብስቧል እንደገና። እና አንድ መስጊድ ላይ ብቻ፣ ለምሳሌ ሰላም በር መስጊድ ላይ ብቻ ወደ 600 ሺህ ብር አካባቢ ቃል ተገብቷል። 153 ሺህ ተሰብስቧል ማለት ነው። እንደዚሁ በየመስጊዶች አሉ፣ በየንግድ ተቋማት አሉ። ይሄ አንድ ላይ የሆነው ነው። የንግዱ ማህበረሰብ፣ የመንግስት ሰራተኞች በየቢሮአቸው ባሉበት ነው ብር transfer አድርገዋል እና በርከት ያሉ የባንክ ቤት አካውንቶች ሁላ አምጥተውልናል። እና እኛ የምንጠብቀው በብዙ ሚሊዮኖች የሚቆጠር ገንዘብ ከባህር ዳርና ከአካባቢው ይሰበሰባል ብለን ነው የምናስበው። Total ምን ያህል እንደተሰበሰበ ግን ገና compile ተደርገው ስላላለቁ በየመስጊዶችና በየንግድ ተቋማት ያሉት ይሄን ያህል ነው ልልህ አልችልም። ግን አሁን ያለን rough estimation የሚያሳየው በብዙ ሚሊዮኖች የሚቆጠር ብር ገቢ ይደረጋል ብለን እንጠብቃለን።
አዎ፣ ይህ የገቢ አሰባሰብ ሂደት እንግዲህ ዛሬ ላይ ብቻ ይቋጫል ተብሎ አይታሰብም እና ቀጣይም ይቀጥላል ተብሎ ይገመታልና በምን አይነት መልኩ ነው ለማስቀጠል ያሰባችሁት? ይህ የተሰበሰበው ገቢ ደግሞ ለታለመለት ዓላማ እንዲውል ደግሞ ያስቀመጣችሁት አካሄድ አለ ወይ? በምን አይነት መልኩ ነው ለታለመለት ዓላማ እንዲውል እየሰራችሁ ያላችሁት?
በጣም ጥሩ ነው። አንደኛው ነገር የዛሬ officially የመጀመሪያ ቀን ነው። ከዛሬም በፊት ያደረጉ ሰዎች እንዳሉ ይታወቃል። የእናንተ ሚዲያም ዘግቦታል። ዛሬ መጠነ ሰፊ የሆነ ንቅናቄ፣ ሃይማኖትን ዘርን ሳይለይ መጠነ ሰፊ የሆነ ንቅናቄ የተደረገበት ቀን ነው። So ይሄ ይቀጥላል። ግንባታ እስኪያልቅ ድረስ እንደ አስፈላጊነቱ የሚቀጥል ነው የሚሆነው። ሰዎች restore እስኪያደርጉ ድረስ የሚቀጥል ነው የሚሆነው። የመተባበር መንፈሱ፣ መልሶ የማቋቋም መንፈሱ ማለት ነው። ሌላኛውና በጣም ጥንቃቄ የሚሻው ገንዘብ መሰብሰብ ብቻ ሳይሆን ገንዘቡን effectively ለተጎጂዎች ማድረስና የፈረሱ መስጊዶችን ወይም የተቃጠሉ መስጊዶችን እንደገና የሚገነባበት means አደረጃጀት መፍጠር ነው እና በዋናነት ይህ centrally ነው control እየተደረገ ያለ፣ ከፌዴራል የእስልምና ጉዳዮች ነው እየመራ ያለ። ኮሚቴዎች ተቋቁሟል። ባንክ account የሚንቀሳቀሰውም አራት ሰዎች ባሉበት ነው። የፌዴራል መንግስት፣ የሞጣ ተወላጆችና ሌላ ከሀገር ሽማግሌዎች ከሚወከል ሰው በተቋቋመ ስለሆነ የሞጣ እስልምና ጉዳዮችና የሞጣ ማህበረሰብ አካባቢ ያሉ ሽማግሌዎች የተዋቀሩ ተጎጂዎችን የጉዳት መጠን identify የሚያደርግ፣ በትክክል ማን ምን ተጎድቷል የሚለውን የሚያጣራ ኮሚቴ ተዋቅሮ እየተሰራ ነው ያለው። So all this ይገናኛሉ ማለት ነው። ተገቢ የሆነ ጉዳት የደረሰበት ሰው ተገቢ የሆነ ካሳ ነገር ወይም ትብብር እንዲደረግለት እጅግ በጥንቃቄ ነው የሚሰራ። በጣም በርካታ ሰዎች ነው involve እያደረጉበት ያሉ coordinate በማድረጉም ግልጽነት፣ ተጠያቂነት እና ባለበትና በከፍተኛ መንፈስ እየተሰራ ስለሆነ ተናቦ መስራትን ይጠይቃል። Of course፣ ምክንያቱም በመሀል ገንዘቦችን effectively አለመጠቀም እንደገና ሌላ ነገር ሊያመጣም ስለሚችል በጣም በርካታ ገንዘብ ሲሰበሰብ ውሏል። ዛሬ በጣም በብዙ ሚሊየን የሚቆጠር፣ አዲስ አበባ ላይ ዜናዎች ላይ አይታችሁ ከሆነ በግለሰብ ደረጃ ከ7 ሚሊየን ብር ድረስ የሰጡ ሰዎች አሉ። So ይሄ huge amount of money ነውና በዛው ልክ ጠንከር ያሉ ሰዎች፣ ኡስታዞች፣ ሸሆችና እንዲሁም የተማሩ ሰዎች involve አድርገውበት organize እየተደረገ ነው ያለው።
ዶክተር አደም ጫኔ የባህር ዳርና አካባቢ የገቢ አሰባሰብ አስተባባሪ፣ እዚህ ስቱዲዮ መጥተህ ለሰጠን ተጨማሪ ማብራሪያ እጅግ እናመሰግናለን ዶክተር።
አመሰግናለሁ።
የተከበራችሁ ተመልካቾቻችን የሰዓቱ ዜናዎች ተጠናቀዋል። አብዮት ይግዛው ነበርኩ። ጤና ይስጥልኝ።